ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። የፊታችን ቅዳሜና እሁድ የጎርጎራንና የአባይ ድልድይን ለመመረቅ አብይ አህመድ ወደ አካባቢው እንደሚያመራ ከተገለጸበት ጊዜ አንስቶ በፋኖች በኩል እርምጃ ለመውሰድ እንደተዘጋጁ ከአካባቢው የደረሰን መረጃ አመልክቷል። አብይ አህመድ አማራ ክልልን ተቆጣጥረናል፣ በአካባቢው ሰላም ሰፍኗል የሚል መልእክት ለማስተላለፍ በሚል ብቻ እነዚህ ሁለት ፕሮጀክቶች እንዲመረቁ በጥድፊያ የተለያዩ ዝግጅቶች እየተደረጉ እንዳሉ ነው የሰማነው። ፋኖዎች ማንኛውንም አይነት እርምጃ እንወስዳለን ሲሉ ነው ያሳወቁት። ይህን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳለን። ከትላንት በስቲያ አብይ አህመድ በነቀምት ያደረገው ንግግርም በዓለም አቀፍ ፍርድ ቤት በወንጀል ሊያስጠይቅ የሚችል እንደሆነ የሕግ ባለሙያዎች እየገለጹ ይገኛሉ። በዛሬው ዕለት የገዳ የኢንዱስትሪ ዞንን በማስመረቅ አብይ አህመድ አቋሙን በግልጽ እያሳየ እንዳለም እየተነገረ ነው የሚገኘው። በእነዚህም ጉዳዮች ላይ እናተኩራለን። አብራችሁ እንድትቆዩ ግብዣችን ነው። እኔና ዘሪሁን ተስፋዬ ዛሬ ከእናንተ ጋር የምንቆየው። መልካም ጊዜ። ዘሪሁን ተስፋዬ በጣም አመሰግናለሁ። እንደምን ሰነበትክ፣ እንደምን ከረምክ? እንግዲህ ቀደም ሲል የጠቀስኳቸውን ጀምሮ ሌሎች ወቅታዊ ዕለታዊ መረጃዎችን ሀሳብ የምንሰጥበትን የመረጃ ክፍለ ጊዜያችንን ነው ይዘን እየቀረብ ነው። ዘሪሁን፣ ምናልባት ቀደም ሲል ያነሷቸውን ዜናዎች በዛ ላይ ከመወያየታችን በፊት ዛሬ የአሜሪካው አምባሳደር በፌዴራል ፖሊስ ኮሚሽነሩ እዛ ሄደው ጉብኝት አድርገው ነበር። የአሜሪካ አምባሳደር ኤርቪን ማሲንጋ በወቅቱ የፌዴራል ፖሊስ ኮሚሽነሩ ደመላሽ ወልደ ሚካኤል በአሜሪካ ሀገር የሚገኙ ሀገር እያመሱ ያሉ የጥላቻ መልእክት በመላክ የተለያዩ ወንጀሎችን ጠቅሰው አሳልፋችሁ እንድትሰጡን ትብብር እንዲያደርጉልን እንፈልጋለን የሚል ጥያቄ አንስተዋል። አምባሳደሩም በምላሻቸው ያው ኢትዮጵያ ከዚህ በፊት ወንጀለኞችን አሳልፋ ለአሜሪካ መስጠቷን ጠቅሰው ትብብር እንደሚያደርጉ ተናግሯል የሚል መረጃ በፌዴራል ፖሊስ ድረገጽ ላይ ተመልክተነዋል። ዘሪሁን፣ ይህን መረጃ እንዴት አየኸው? ፌዴራል ፖሊስ አሳልፋችሁ ስጡኝ እያለ ነው።
በጣም የሚያሳዝነው ነገር አንደኛ የወንጀለኞች መከማቻ የሆነ ስርዓት፣ ወንጀልን ህገወጥ አድርጎ የሚንቀሳቀስ ስርዓት፣ እንደዚሁም ወንጀለኞችን የሚሸልም ስርዓት፣ የሚቃወሙትን በተለይ ደግሞ ውጭ ሀገር የሚገኙትን ኢትዮጵያውያን ወንጀለኞች ማለቱ፣ ከዛም አልፎ ደግሞ የአሜሪካ መንግስት እንዲተባበረው መጠየቁ ምን ያህል የውዳቂ የሆነ የዲፕሎማሲያዊ ግንኙነት እንዳላቸው፣ እነዚህ ሰዎች በተጨማሪም አገሪቷን ለመምራት የሚያስችል የስነ ልቦናም እንደዚሁም ደግሞ የክህሎቱ አቅም እንደሌላቸው ማሳያ ነው ለእኔ። እንግዲህ አንዳንድ ማሳያዎችን ብንመለከት ከፍተኛ የጦር ወንጀል የፈጸሙ በራሱ አመራር ውስጥ የሚገኙት በብልጽግና፣ እንደዚሁም ደግሞ የህወሓት ባለስልጣናት፣ እንግዲህ በርካታዎቹን ስሞች መዘርዘር እንችላለን። እንደዚሁም ደግሞ ከተቃዋሚነት እንደዚሁም የመንግስት ደጋፊ የሆኑ፣ በተለይ ደግሞ በኦነግ ስር ሆነው ሲሰሩ የነበሩ ከፍተኛ ባለስልጣናት ሆነው ራሱ እየሰሩ ያሉ ሰዎች አሉ። እንግዲህ እነዚህ በዓለም አቀፍ የጦር ወንጀለኝነት የሚፈለጉ፣ ህዝብን ከህዝብ በማጋጨት ለዓመታት ሲሰሩ የነበሩ፣ እስካሁንም ደግሞ በተለያዩ አካባቢዎች በተለይ ደግሞ በሰሜን አካባቢ በአማራ ክልል ጭፍጨፋ እያካሄዱ ያሉ ባለስልጣናት እንግዲህ የሞራል ጥያቄ ነው የሚያስነሳው። እነዚህ ሰዎች ራሳቸው ወንጀለኞች ናቸው። በወንጀል ላይ የተሳተፉ ናቸው። አገር ቤት ያሉ ንጹሐን እንኳ ድምፃቸውን እንዳያሰሙ እስር ቤት የሚወረውሩ ናቸው። ከዛ አልፎ ደግሞ ለማህበረሰቡ ድምፅ የሚሆኑ ዜጎችን በተለያዩ የዓለም አቀፍ ማህበረሰብ ማነው ዓለም አቀፍ አካባቢዎች የሚገኙ ዜጎችን ደግሞ እንደ ወንጀለኛ ቆጥረው የአሜሪካ መንግስት እንዲተባበራቸው መጠየቃቸው በጣም የሚያሳፍር፣ የሚያሳዝን እና የዲፕሎማሲ አቅማቸውም ደካማ መሆኑን፣ የሚጠይቁትን የሚፈልጉ የማያውቁ ውርጋጦች ስብስብ መሆኑን ነው የማስተውለው። መሳይ።
ዘሪሁን፣ ምናልባት የአሜሪካ ኢትዮጵያ አሳልፋ ሰጥታኛለች የሚል መረጃውን እዚህ አካባቢ ማጥራት ያለብን ይመስለናል። እዚኛ ባለንበት በቨርጂኒያ ስፕሪንግፊልድ በሚባል ቦታ ወንድምና እህትን ገድሎ ሄደ አንድ ኢትዮጵያዊ ወንጀለኛ አለ፣ ነፍሰ ገዳይ ነው። እሱ ገድሎ ወደ ኢትዮጵያ ሄዶ ለመደበቅ ሞክሮ ነበር። ነገር ግን ተላልፎ ለአሜሪካ ተሰጥቷል። ይህ ደረቅ ወንጀል የነፍሰ ገዳይ ወንጀል ነው። ያን ነው አሜሪካ ምስጋና ያቀረበችው። ከዛ ባለፈ ሀሳባቸውን በነፃነት ለመግለጽ እዚህ በአሜሪካ የሚኖሩ ተሰደው የወጡ በእነዚህ ሰዎች የግፍ እስራት፣ የግድያ ዛቻ፣ ሌሎች ነገሮችን ከሞት አምልጠው እዚህ የመጡና በነፃነት ሀሳባቸውን የሚያንሸራሽሩ ግለሰቦችን አሳልፋችሁ ስጡኝ ብሎ መጠየቅ በራሱ የእውቀት ግንዛቤ ማጣት፣ ዓለም አቀፍ የዲፕሎማሲ አሰራርን አለመገንዘብ፣ የኢንተርፖል ምንነትን አለማወቅ ጨምሮ እነዚህ ሰዎች በድንቁርና ውስጥ ያሉ በመሆናቸው እንዲህ አይነቱን ነገር በጠየቁ ቁጥር ኢትዮጵያ በምን አይነት ሰዎች እንደምትመራ ከማጋለጥ ያለፈ ምንም ያሰቡትን ለማግኘት የሚችሉ እንዳልሆነ ይታመናል። ከዚህ በፊት ዊኪሊክስ ያወጣው አንድ መረጃ በህወሓት ዘመን በወቅቱ የኢትዮጵያ የአሜሪካ አምባሳደር የነበሩት በኢትዮጵያ ያማማቶ በአንድ ግብዣ ላይ ከጌታቸው አሰፋ፣ ከደህንነት ኃላፊው በነበረው ከጌታቸው አሰፋ ጋር አንድ ግብዣ ላይ አንድ ጠረጴዛ ዙሪያ ተቀምጦ ነበር ይላል ዊኪሊክስ መረጃውን ተከታትሎ ከሆነ። በወቅቱ የግንቦት ሰባትን ጨምሮ ሌሎች ተቃዋሚዎች እዚህ አሜሪካ ውስጥ ጽሕፈት ቤት ከፍተው ይንቀሳቀሱ ነበርና እናንተ የኢትዮጵያን ተቃዋሚዎች፣ የመንግስታችንን ተቃዋሚዎች ትረዳላችሁ፣ ሽብርተኞችን ጽሕፈት ቤት ከፍታችሁ እዛ እንዲንቀሳቀሱ ፈቅዳችኋል። ይህንን ማታስቆሙ ከሆነ እኛም የአሜሪካንን ተቃዋሚዎች ጽሕፈት ቤት ከፍተን እንሰጣቸዋለን፣ እንዲንቀሳቀሱ እናደርጋለን የሚል አስተያየት ከጌታቸው አሰፋ ለያማማቶ የተሰጠበት አስቂኝ አጋጣሚን እናስታውሳለንና እንዲህ አይነት ነገር ነው እንደው በድንቁርና የተንቆጠቆጡ፣ ድንቁርና ድሩን ቤታቸው ውስጥ የሰራችባቸው ሰዎች ናቸው ሀገሪቱን የሚመሩት፣ የኢህአዴግ ሰዎች ናቸው። ትላንትም ዛሬም እንዲህ አይነት ጥያቄ ይጠየቃል ወይ? በነፃነት ሀገር ላይ ሀሳባቸውን የሚገልጹ ሰዎችን አሳልፋችሁ ስጡኝ ማለት።
ይሄ ነው እኮ even አሜሪካንም የሚረዱበት አቅም ምን ያህል ደካማ መሆኑን። አሜሪካ አንድ ትልቅ ነገሯን ከምትጠቅስላት በተለይ የመናገር መብት፣ የግለሰቦችን መብት እጅጉን የምትቆምለት ጉዳይ ነው። በተለይ ደግሞ በርካቶች ስደተኞች እንደ አብይ አስተዳደር ያለን ግፈኛ መንግስት ተቃውሞ የተሰደዱ ናቸው። መንግስት ይሄንን ያውቃል። የአሜሪካ መንግስት በጥልቅ ደግሞ በሀገር ውስጥ እየተካሄደ ያለውን ነውረኝነት በደንብ ያውቀዋል። ለዚህም ነው ቪዛቸው እንኳ ያለቀ ሰዎች ወደ ኢትዮጵያ እንዳይሄዱ በግዳጅ፣ እንዲያውም አሁን ባለፈው I think ከ April ይመስለኛል፣ ከኤፕሪል መጀመሪያ ጀምሮ እንዲያውም ተራዝሞላቸዋል። ምክንያቱም ኢትዮጵያ ውስጥ ያለው የከፋ የሰብአዊ አያያዝ እንደዚሁም ደግሞ መንግስት የሚፈጽማቸው ወንጀሎች እየተበራከቱ በመምጣታቸው ነው። ስለዚህ የውጭ ጉዳይ ክፍሉ ኢትዮጵያ ያለችበትን ሁኔታ ያውቃል። የማያውቀው የኢትዮጵያ መንግስት ብቻ ነው። አሜሪካ ምን እንዳለ ኢትዮጵያ ውስጥ፣ በነፃነት ዜጎች እንደማይንቀሳቀሱ፣ መንግስት እያደረገ ያለውን ግፈኛ አገዛዝ በደንብ የሚረዳ መንግስት ነው ያለው። ችግሩ ያለው ባለፉት 40 ዓመታት ኢትዮጵያ ያለችበት የዲፕሎማሲ አቅም ከታች፣ I mean፣ ዝቅ ካለው እንኳ እንትን ብትል ሽንቁሩን አልፎ የመጨረሻው ደረጃ ላይ የደረሰበት ሁኔታ ነው ያለው። የሚያሳየህም ይሄ ሰዎቻችን አንደኛ ያለውን ዓለም አቀፍ ሕግ የማይረዱ መሆናቸውን፣ አሜሪካ ደግሞ ለምትቆምለት ለእንዲህ አይነት ነገሮች በተለይ የመናገር መብት፣ የግለሰቦች ነፃነት፣ የ press freedom ወደኋላ እንደማታፈገፍግ ነው። ዲፕሎማሲ ላይ ያለን አቅም ወርዶ ወርዶ እንዲህ አይነት ሰዎች ላይ ጥሎናል። ምን እንኳን እንደሚጠይቁ አያውቁትም። አንደኛ ነገር ይቺ ሀገር ጦርነት ላይ ያለች ነች። ይሄንን በምን መልኩ ነው ማረጋጋት የምንችለው? አሜሪካ ልጠይቃቸው የምትችላቸው ብዙ መንገዶች አሉ። ምሳሌ የድርድር መንገዶች እንዲመቻቹ ሊሆን ይችላል። ተቃዋሚዎችን ማሳመን ሊሆን ይችላል። እንዲህ እንዲህ አይነት ስራዎች እኮ የሚጠየቁ አሉ እኮ ብልሃት ቢኖራቸው ኖሮ፣ እውቀቱ ቢኖራቸው ኖሮ። ነገር ግን እነሱ ሀገር ቤት በጉልበት ማስተዳደር ስለቻሉ ባህር ተሻግረው ፓሲፊክንም ተሻግረው ደግሞ ጉልበት የሚያደርጉ ይመስላል። ግን እንደዛ አይደለም የሚሰራው እና ቀደም ሲል እንዳልከው የሚያሳዝነው እነዚህ ናቸው ሀገሪቷን የሚመሩ ነው። ላለፉት 40 ዓመታት ተመሳሳይ በጣም ደካማ የሆኑ ሰዎች፣ የዓለም አቀፉን የዲፕሎማሲ ደንብ፣ ህግ እና ህግጋቶች የማያውቁ ሰዎች ናቸው ይችን ሀገር ከድጡ ወደ ማጡ እየወሰዷት ያለው። እና እኔ ሳይ ለዚች ሀገር የበለጠ እንድደነግጥ እንድትፈራ ነው የሚያደርገው። ለዚህም ነው በተቻለ መጠን ተቃውሞውን የበለጠ እያጠናከርን መሄድ እንዳለብን፣ እንዲሁም ብርታት የሚሆነን ነው የሚሆነው። ምክንያቱም ዜጎቻችን በእንደዚህ አይነት በማይረቡ ጨለምተኛ ሰዎች ውስጥ ቀናቸው በተራዘመ ቁጥር ሰቆቃው እየበዛ ነው የሚሄደው እና እንዲያውም ተቃዋሚዎች የበለጠ የሚበረቱበት፣ እንዲሁም ድምፃቸውን ጎላ አድርገው ለዩናይትድ ስቴትስ ኮንግረስም ይሁን ለሴኔቱ ይሁን ማሳወቅ ያለባቸው ጊዜ እንዲሁም አሁን ነው ብዬ አስባለሁ። መሳይ።
እንግዲህ አቅምንም አለማወቅ ነው የሚታየው። ከእውቀት ማጠር ከድንቁርናው ባሻገር አቅም ማወቅ በጣም ጥሩ ነው፣ ትልቅ ችሎታ ነው ይላል በጠቢቡም። ያንን ነው እንግዲህ በእነዚህ የምራጭ ምራጭ በሆኑ እንግዲህ ከኢህአዴግም ተመርጠው ያለቁ የምራጭ ምራጭ ናቸው አሁን ኢትዮጵያን እየመሩ ያሉት። አሁን እንደነዚህ አይነት ሰዎች በኋላ ላይ የምናነሳዋለን ኢትዮጵያ ላይ እያመጡት ያለው አደጋ አብይ አህመድ ጀምሮ የጥላቻ መልእክቶችን በየጊዜው የሚያስተላልፍ፣ አሁንም በዚህ ንግግሩ ከፍ ብሎ መታየት የሚፈልግ ነውረኛ ግለሰብ ነው። ይህ ግለሰብ የሚመራት ሀገር ውስጥ እንዲህ አይነት ነገር ብንሰማ ላይደንቀን ይችላል። ዘሪሁን፣ ወደዛ እመጣበታለሁ። መቼም ኢትዮጵያ ይሄ value የሚባለው ኢትዮጵያዊ እሴት፣ ይሉኝታችን፣ ይሄ ክብራችን፣ ይሄ ምንድን ነው የኛ pride አለ በጣም ከትላንት እስከ ዛሬ አብሮ የመጣ፣ ድህነትም የትኛውም ጉስቁልና ያላደበዘዘው ኢትዮጵያዊ ክብር አለን። ያን ሁሉ የሚያጠፋ ነገር ነው እያየን ያለ ነው። እዚህም እዛም የምታየው የሞራል ማጣት እጅግ እጅግ ያሳስባል። እንደ ሀገር እንዳንቆም ከሚያደርጉ አንዱ እነዚህ እሴቶች እየፈረሱ መምጣታቸው ነው። አንድ ቪዲዮ እንከታተል እስቲ ዘሪሁን፣ በጣም ያሳዝናል። ምናልባት ይህንን ቪዲዮ ስናሰማ በጣም ተሸማቀን ነው። እንደ አንድ ኢትዮጵያዊ ዜጋ እኔም አንተም ይህንን ስንሰማ ምን ያህል ልንደነግጥ እንደምንችል፣ ምን ያህል ሰው በማህበራዊ ሚዲያ ላይ አይቶት እንደደነገጠ እንረዳለን። ደግመን በማሰማታችን የሚፈጠረውን የሞራል ስብራትም እናውቋለን። ግን የኢትዮጵያ ሕዝብ ይወቀው ምን ላይ እንደደረስን፣ እያንዳንዳችን ቤት እንዲህ አይነቱ ውርደት እንዳለም ይገባናልና እስቲ እንስማው።
ጥሪ የተደረገላችሁ እንግዶች በጠቅላላ ክብርት ከንቲባችንን አክብረን እዚህ በመገኘታችን፣ እኔም ራሴ በዚህ በፋሲካ ቀን ከነኚህ ህፃናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህፃናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ የምትታመምበትን ቀን አናቅም፣ ከልጆቿ ጋር የምታሳልፍበትን ቀን አናቅም። ምሽት መንገድ ላይ፣ ጠዋት እንደዚህ እንደምታዩዋት ከዚህ ወጣ ብላ በእርግጠኝነት አንቺ ምለው ክብርትን አንቱ መባል በባል መባል አልቆ ፍቅር በለጠና አንቺ ብለን የራሳችን ለማድረግ ነው። ይቅርታ ጠይቃል።
ዘሪሁን፣ በጣም ያሳዝናል። ከእንደነዚህ አይነት ግለሰቦች ጋር ነው እንግዲህ ተቆጥሮ ኢትዮጵያ ሕዝብ 120 ሚሊዮን ደርሷል የሚባለው። እቺ ለስሙ ዶክተር እመቤት ትባላለች። ከዚህ በፊትም እንደዚሁ ተመሳሳይ የውርደት ታሪክ፣ የሞራል ማጣት እንዴት አድርገን ልንገልጸው እንደምንችል አላቅም። በዚህ በሚዲያ ላይ ሊገለጹ ማይችሉ፣ ሊጠሩ ማይችሉ ቃላትን ጠርተን ሁሉ ብንገልጻት ደስ ይለናል። በወቅቱም አናግሬያታለሁ። ባለፈው በአዲስ አበባ መስተዳድር አንድ ስብሰባ ላይ ተገኝታ የኢትዮጵያ ኦርቶዶክስ ተዋሕዶ በዓል የጥምቀት በዓል መከበር የለበትም በአደባባይ አዲስ አበባ ብላ የተናገረችበትን አጋጣሚ ሁላችንም እናስታውሳለን። አሁን ከእግዚአብሔር በላይ አዳነች አቤቤን ከእግዚአብሔር በላይ ያደረገቻት እንዴት ምንድን ነው? ምንድን ነው የሆነው? ምንድን ነው የመጣብን መዓት? ዘሪሁን?
ይሄ ነው አንዳንድ ጊዜ ምን ማሰብ እንዳለብህ ራሱ እስከሚጨንቅ ድረስ ነው። ሁለታችንም ስንሰማ ያለን ስሜት እናውቀዋለን። በብዙ መልኩ ይሄን ነገር ማየት የሚቻል ይመስለኛል። የመጀመሪያው መጀመሪያ ያሉት ባለስልጣኖች፣ አሁን ያሉት ባለስልጣኖች የስነ ልቦና ደካማነት እንዲህ አይነት ሰዎች እንዲፈጠሩ ያደርጋል። የስነ ልቦና ደካማነት ስንል በአብዛኛው እነዚህ በወያኔ ጥግ ስር ሆነው በተላላኪነት፣ በአሸርጋጅነት፣ በአሾክሿኪነት እንደዚሁም የራሳቸውን ወዳጆች በማሳሰር ይሁን በማስገደል በማሰደድ ኑሯቸውን ሲደጉሙ የነበሩ ሰዎች ናቸው ስልጣን ላይ የወጡት። ኦህዴድ እያንዳንዱ ስም ብንጠቅስ ማለት ነው፣ ከአብይ ጀምሮ ማለት ነው። አንድ ችግራቸው ይሄ የስነ ልቦና ደካማ ነው። ያ በወያኔ ስር ተገዝቶ፣ በተለይ ደግሞ መለስ እያንዳንዱን በስር እየጠራ ሲሳደብ ያውቃሉ። እንዴት ይንቃቸው እንደነበረ ይታወቃል። የስልክ record ኦች አሉ። የእሱ ጥበቃዎች የነበሩ የሚያውቋቸው ታሪኮች አሉ። እኛም ድሮ እዛ ሆነን ስንሰበስባቸው የነበሩ የበታችነታቸውን ለማሳየት ይንቃቸው፣ ይሰድባቸው ነበር። ይሄ ነበር አገዛዙ። ምክንያቱም መለስ more ፍራቻ ውስጥ በገባ ቁጥር፣ ተቃውሞ በበረታበት ቁጥር ያደርግ የነበረው ከስር ያሉ ተላላኪዎቹ ወይም አሽከሮቹ የበለጠ የሚፈሩት፣ እነሱ ደግሞ የበታችነት ስሜት እንዲሰማቸው የሚያደርግ ሳይኮሎጂ ነበር የሚጠቀመው። እነዚህ ሰዎች እንደዚህ ሆነው ወጡ። ሳይኮሎጂያቸው በጣም ደካማ ነው፣ የመጀመሪያው ነገር የምታየው። ስለዚህ ምን ይፈልጋሉ ነው? ይሄን የበታችነት ስሜት ለማድረቅ even የያዙ ቦታ እንኳ ያንን ማድረቅ ስላልቻለ፣ ያን ደካማ ስነልቦናቸውን ከፍ ማድረግ ስላልቻለ ምንድን ነው የሚፈልጉት? ሚዲያውን መጠቀም፣ እንደ ዶክተር እመቤት ያለ ደግሞ ሌላ አሸርጋጅ መጠቀም ነው። ምክንያቱም ያ ስነልቦናቸው even የሀገሪቷን ከፍተኛ ስልጣን ጠቅላይ ሚኒስትርነት ይሁን ከንቲባነት ይሁን እንኳ ይዘው ያን ሰባራ ስነልቦናቸውን ማከም አልቻሉ። ምክንያቱም real ኢትዮጵያዊነትም ስላልነበራቸው ነበረ ለወያኔ ስር ሲልከሰከሱ ብዙ ሰው በእጃቸው የጠፋው፣ ብዙ ሰው የታሰረው፣ ብዙ ሰው የተሰደደው። ደካማ ስነልቦና ያለ ሰው ሌሎችን በማስገደል፣ በማሳሰር፣ ሀሜት በማውራት ነው መኖር የሚፈልገው። ይሄ ልቦናቸው ስነ ልቦናቸው በምን ያክሙ ነው? ገንዘብ አያክመውም። ይህ አይነት ስነ ልቦና ገንዘብ የሀገሪቷን ዘረፉ፣ ስልጣኑን ከፍተኛ ስልጣኑን ይዘዋል። በውጭ ቤቶች መገንባት ጀምረዋል። አንዳንዶቹ ልጆቻቸውን ውጭ ልከው ማስተማር ጀምረዋል። ገንዘቡ እጇቸዋል። ግን ያልታከመ ማንነት ደግሞ አላቸው። ያ ስብራት፣ ይሄ በታችነት የማይጠግብ ማንነት አለ። ይህንን በምን ያክሙት ነው? ይሄ የመጀመሪያው አይደለም። ዶክተር እመቤት ብቻ አይደለም። ከዚህ በፊትም አብይን ጨምሮ ማለት ነው እንደ ሙሴ እንደ አዳኝ ኢትዮጵያ ብቸኛው ኢትዮጵያዊ ይሄ ብቻ እንደሆነ እንዲነገር ያደርጉ ነበር። ምክንያቱም ያ ስነልቦና ያ ደካማ ስነልቦናቸው የሚጠረቃ ባለመሆኑ፣ የሚጠግብ ባለመሆኑ። ከንቲባዋን በተመሳሳይ ጣይቱ ዳግማዊ ጣይቱ ተብላ እስከምትጠራ ድረስ ነፍሷን ሊያስደስተው የሚችለው ያን ስብራት በማከም ነው። ያ ስብራት በእንደዚህ አይነት የውሸት ድሪቶ ይታከማል ወይ? የማይሆን ነገር ነው። ነገር ግን እነዚህ ሰዎች የሚጠረቁ አይደለም። የሀገሪቷን ሀብት ገንዘብ ሁሉ እንደሚመዘብሩት ሁሉ ያ ባዶነት፣ ያ ክፍተት፣ አይምሯቸው ውስጥ ያለ ክፍተት፣ የስነልቦና ደካማነት የሚጠረቅ አይደለም። ስለዚህ ወዴት ሄዱ? አሁን ደግሞ ወደ ፈጣሪ ሄዱ። ዶክተር እመቤት እኮ መልእክተኛዋ ነች። ምክንያቱም እንዲህ አይነት መልእክተኛ ያስፈልግሃል። ለማን? ለሚዲያው፣ ለማህበረሰቡ። ስለዚህ የዚህ ሴትዮ ሳይኮሎጂ ወይም ደካማ ጎን እንዲጠረቃ ማን ታስፈልግ ነበረ? እመቤት ታስፈልጋለች። እመቤት ዶክተር እመቤት ደግሞ ማስፈለጓ ብቻ አይደለም፣ ውድድሩ ከማን ጋር ይሁን ነው። እነዚህ ሰዎች even ካለው ሰው ጋር፣ ከሚንቀሳቀሰው ነፍስ ካለው ሰው ጋር ወይም ደግሞ በተለያዩ የስራ ደረጃዎች ካሉ ሰዎች ጋር መወዳደር ሳይሆን ከማን ጋር ራሳቸውን ከፍ ማድረግ አለባቸው? ከፈጣሪ ጋር። እንግዲህ እዚህ ጋር ስትደርስ ነው even ኢትዮጵያዊ ስነ ልቦና እንኳን እንደሌላቸው የምታውቀው። ምክንያቱም በክርስቲያኑም በሙስሊሙም በየትኛውም እምነት አካል እግዚአብሔር የሚለው ስም ከባድ ስም ነው። አልፋና ኦሜጋ ነው። ሁሉን ቻይ ነው። ሰማይን የዘረጋ ነው። ምድርን የፈጠረ ነው። ከዋክብቶቹን የፈጠረ ነው። ውቅያኖሱን ያረጋልህ ነው። ነፍስ የሰጠ ነው። ስለዚህ ለፈጣሪ የምሰጠው ትርጉም ያ አልፋና ኦሜጋነቱና ሁሉን ቻይነቱ ይሄ የፈጣሪ ነው። በየትኛውም ሃይማኖት ስትገባ ሁሉም ቻይ አልፋና ኦሜጋ የሆነው ፈጣሪ እሱ ብቻ ነው፣ ሌላ የለም። ከማንም ጋር ልታወዳድረው አትችልም። እንግዲህ የሰው ልጅ ለዛውም ደግሞ ከንቲባ፣ ለዛውም ደግሞ ሙያዊ ክህሎት የሌላቸው በቋንቋ ብቻ ስልጣን የያዙ ሴትዮ ደካማ ስነልቦናቸው ስለማይጠረቃ even እንኳ አጠገባቸው ካለው ሰው ልጅ ጋር እንኳ መወዳደር አልፈለጉም። ምክንያቱም ባዶነታቸው በጣም ጎልቶ ይታያቸዋል። እኛ ከምናየው በላይ ያማቸዋል። ስለዚህ ያን ባዶ ቦታ በምን ይሙሉት ነው? እንደ ዶክተር እመቤት ያሉ ደግሞ ሎሌዎች ያስፈልጋሉ። እነዚህ ሎሌዎች ደግሞ ወደ እግዚአብሔር ያስጠጓቸዋል። ማስጠጋት ብቻ አይደለም እኮ፣ ከእግዚአብሔርም በላይ እኮ ነው ያለችው። ይሄ ነው ኢትዮጵያዊ ስነ ልቦና እንኳን እንዳልሆነ እነዚህ ሰዎች የሚኖሩበት Real የራሳቸው parallel world ያላቸው ነው የሚመስለኝ። ሌላ ሌላ ተጻራሪ የሆነ፣ I mean ተነጻጻሪ የሆነ ዓለም ያላቸው፣ እዛ ዓለም ውስጥ ያሉ ናቸው። Even ከኛ ጋር ወርደው እንኳ አይደለም ራሳቸውን የሚያዩት፣ ወይም ደግሞ አጠገባቸው ካለው ሰው ጋር አይደለም ራሳቸውን የሚያዩት። ይልቁንም አልፈው ከፈጣሪ በላይ ራሳቸውን መሳል ነው የፈለጉት። So ኢትዮጵያዊ ስነ ልቦና አለመኖሩን ያሳይሃል። ያ የበታችነት ስሜት really በገንዘብ እንኳ በስልጣን እንኳ መጥገብ እንዳልቻለ ነው የሚያሳይ። So ምን ያህል ደካማ የሆኑ ሰዎች በእውቀትም በስነ ልቦና እየመሩን እንዳሉ ማሳያ ነው። ሁለተኛ እንደ ዶክተር እመቤት ያሉ ሰዎችስ ነው። ይሄው ነው። በኢትዮጵያ ስነ ልቦና ውስጥ ምንድን ነው አድናቆትህ ትርጉም አለው። የምሰጠው አድናቆት የይስሙላ አይደለም። ሽንገላ በጣም በባህላችን ውስጥ የምትጠየፈው ነው። ማሸርገድ የምትጠየፈው ነው። በአንዳነት እኮ ብዙ ግጥሞች ተጽፈዋል። ምክንያቱም አስጸያፊ ስለሆነ ነው። ሎሌነት አስጠያፊ ነገር ነው፣ ልክ አለው። ነገር ግን አሁን የመጣው አዲስ ባህል ወይም ደግሞ አዲስቷ ኢትዮጵያ ብለው በሚጠሩት ስርዓት ውስጥ ያለው ነገር ይህንን ነው ለራስ ክብር መስጠት ወይም self worthiness ነው። አበሻ አንድ የሚደነቅበት አንድ ነገር ይሄ ነው። ለራሱ ክብር የሚሰጠው ነገር አለ። ድሃ ይሁን ሀብታም ይሁን ሰራተኛ ይሁን ስራ አጥ ይሁን ለራስ የምትሰጠው ክብር አለ። ለፈጣሪም የምትሰጠው ክብር እና ቦታ አለ። ይህንን ነው እየሸረሸሩ ያሉት። እንደ እመቤት ያሉ፣ እንደ ዶክተር እመቤት ያሉ በስም ማዕረጉ ይኖራቸዋል። ነገር ግን ደግሞ በተግባር የትኛውንም ኢትዮጵያዊ መልክ የሌላቸው፣ የትኛውንም ኢትዮጵያዊ መወከል የማይችሉ ሰዎች እንዲህ አይነት ስርዓት እንዲቆም ያደርጋል። እንዲህ አይነት ነገሮች አሁን የተጀመሩ አይደለም። በእርግጥ ወያኔም እንዲህ አይነት ችግር ነበረ። ራሱን የመሸጥ ነው። ያ ሁሉ ሀብትም ዘርፎ still ያ ባዶነት ክፍተት ነበረው። እሱን ለመሙላት ሲታገሉ ታያለህ። ተራራ ያንቀጠቀጠ ትውልድ እኮ መጽሐፎች በተከታታይ እኮ ጽፈዋል። ምክንያቱም የማይጠረቃ ነዋ ያ ማንነት። So ያን መሙላት መቻል አለባቸው። በተመሳሳይ ይሄ ነው። ምክንያቱም ይሄ ትግል የመጣው አንደኛ በኢትዮጵያውያን ትግል ነው። በኋላ ላይ እንመጣበታለን። ይሄ ጠቅላይ ሚኒስትሩ ካሉት ጋር ይህ ትግል የመጣው በኢትዮጵያ ነው። እነዚህ ሰዎች አንዳች እንደው አካፋና ዶማ አላቀበሉም ወይም ድንጋይ አላቀበሉም። እነዚህ ሰዎች ልክ እንደ ማንም ነው ወንበዴ ሌባ ተሽሎክልከው ስልጣን የያዙ ሰዎች ናቸው። So ያ ክፍተትም አለ፣ ያ ባዶነትም አለ፣ ምንም እንዳላደረጉ። ስለዚህ ራሳቸውን ጀግና አድርገው መፍጠር አለባቸው። የውሸት ትርክት መፍጠር አለባቸው። ሰዎች lionize እንዳያደርጓቸው ወይም ደግሞ የቤቱ አንበሳ ሆነው መሳል መቻል አለባቸው። ይሄንን ደግሞ ለማድረግ ሚዲያው በእጃቸው ነው። ይሄን ለማድረግ ደግሞ በገንዘብ የሚገዟቸው እንደ ዶክተር እመቤት ያሉ አይነት ሰዎች አሏቸው። ይሄንን ለማድረግ ደግሞ በየዩቲዩብ የተበተኑ ደግሞ ሰዎች አሏቸው። ስለዚህ አሁን በቅርብ ራሱ ምናልባት ቪዲዮን አይተው አንተ ምላሽ ሰጥተህበታል። ምክንያቱም ያንተን ስም ጠቅሶ የሆነ YouTuber አይተው እንደሆነ ከወዳጆቹ ጋር ሆነው ከምንድን ነበረ እያወዳደሩት ያሉ? Just ክርስቶስ ፈጣሪ በቃ ለኢትዮጵያ ብሎ ያመጣው አይነት ሰው። ይህ ነገር ሆን ተብሎ የሚሰራ ነገር ነው። ምክንያቱም ድግግም ሲደጋገም ይሄ የሂትለር ፕሮፓጋንዳ ክፍል የሚያምንበት አንድ principle ደጋግመው። ስለዚህ ምንድን ነው ደጋግመው ነው ይሄ ሰውዬ አንበሳ ነው ብለህ ንገረው ነው። ድመቷ ዝም ብለህ አንበሳ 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 ብስትላት ያው አንበሳ ትሆናለች ነው። Really ግን አንበሳ ትሆናለች? ይሄ ሀሰት ነው። እነዚህ ሰዎች የማይጠረቃ ስነ ልቦናቸውን ለመሙላት ሲታገሉ ግን ያሉንን ትውፊቶች ይሄ ለራስ ክብር መስጠት ነው፣ ለእውቀት ታማኝ መሆን። ይቺ ሴትዮ አሁን ምሁር ነች፣ ለስሙ ዶክተር ነች፣ ማዕረጓም ራሱ ግን ለራሷ ያላት እንኳ ክብር really መንገድ ላይ እንደው በልመና ላይ ያለ ሰው እንኳ ለራሱ ከሚሰጠው በታች የወረደ ነው። እሱ እንኳ እንደዚህ አይወርድም በስነ ልቦናው፣ ችግር ነው እንጂ ጎዳና ያወጣው። እሺ ሴትዮ ግን በስነ ልቦናም ደካማ ነች፣ በእውቀትም ደካማ መሆኗን አደባባይ ያሳየችው። እና ይሄ ትግል አንድ ከ culture ኣችን ጋር ያለው ትግል ነው፣ ከኢትዮጵያዊ ባህል ጋር እንዲሁም ከኢትዮጵያዊነት ጋር በአጠቃላይ ካለው ጥላቻቸው ጋር ያለ ሌላ ውድድር ነው። ሌላው ደግሞ ምናልባት ለአጠቃላይ ማህበረሰቡ ምን ያህል ውዳቂ ሰዎች ላይ ነው ገና ያልጠረቃ ማንነት ያላቸው ሰዎች ላይ መውደቃችን የሚያሳይ ነው ብዬ አምናለሁ። መሳይ።
ዘሪሁን፣ ምናልባት እንደው ባይበላስ ቢቀር ምንድን ነው አሁን የዚህ ሴትዮ ምንድን ነው የመጨረሻ ግብ? ምናልባት ኮንዶሚኒየም ቤት እንዳይባል ትንሽ ሀብት ያላት ሴትዮ ነች ወይ የሆነ ወንጀል ሰርታ ይሆን? ያን ወንጀል ለመደበቅ እነዚህን ሰዎች የተደበቁ በእነዚህ ሰዎች ከለላ ስር መሆን ፈልጋ ነው? ምንድን ነው የሚበላ ነገር ፈልጋ ነው? አሁን በእሷ ስም የሚጠሩ ልጆች አሉ።
እሷ የምታስተዳድራቸው ሰራተኞች አሉ። ይሄ በነገራችን ላይ ቀደም ሲልም አንተ ገልጸዋል። ዳንኤል ክብረት እኮ አብይ አህመድን ክርስቶስን አሁን ገና አየሁት እኮ ነው ያለው። ክርስቶስን አሁን ገና አየሁ። አብይ ደግሞ ያው እንዳልከው ነው፣ ውስጡ ባዶ የሆነ አቅመ ደካማ፣ ምንም አይነት በእውቀትም በልምድም ያልዳበረ ስብዕና የያዘ፣ ድንገት አጭበርብሮ ስልጣን የያዘ እንደሆነ ይታወቃል። እና እንደዚህ ሲሉት እውነትም የሆነ ይመስለዋል። ራሱን ሲኮፍስና ሲቆልል ልክ ትግሉን እንደ ህወሓቶች 17 ዓመት ጫካ ገብቶ በበረባሶ ታሽቶ ስኳር እየበላ ሽንቱን እየጠጣ ቤተመንግስት የገባ አድርጎ ራሱን እንደ ታጋይ ይቆጥራል። እንደው ስልጣን ሞጭልፎ እንደ ቤተመንግስት እንደገባ ማናችንም የማያውቅ ይመስል እና እንዲህ አይነትን ነገር ማህበረሰቡ ላይ የሞራል ዝቅጠት መጥቷል። ብዙ ነገር እያየን ነው። በእርግጥ በመንግስት በኩል ይሄን ነገር በደንብ እያየን ነው። ደግሞ እንደ ማህበረሰብንም እየወደቅንባቸው ያሉት ብዙ ዋጋዎች አሉና ይህን ነገር እንደው ባጭሩ እንዴት ነው ልንገላገል የምንችለው? እንደነዚህ አይነት ሰዎችን ማጋለጥ ይገባል። ፊት ለፊት ልንነግራቸው ይገባል። የመንግስት ሰዎች አጠቃላይ በዛ ዙሪያ ያሉትን እንዲህ ሊበሉ የተሰበሰቡትን በሙሉ እንደዚህ በሚዲያ እያጋለጥን ምናልባት በተወሰነ ደረጃ ማህበረሰባችንን ለማዳን እንሞክራለን። ግን እንደው ምን መደረግ አለበት? እንደው ማህበረሰቡ ይህን ራሱን እንዴት ነው መጠበቅ ያለበት? ከእንደነዚህ አይነት ለሆድ ሆዳቸው ብቻ የሚታይ ምንድን ነው መደረግ ያለበት?
ይሄ ነው አንድ የከፋው ነገር። አንተ እንደገለጽከው ዛሬ ብቻ ላይ የሚገለጽ ሳይሆን ነገ በልጆቻችን በልጅ ልጆቻችን ላይ የሚገለጥ ባህሪ እንዳይሆን ነው የምንፈራው። ለዚህም ነው ከአሁኑ መታገል ያለብን የምንለው። መጀመሪያ ቅድም ያነሳው ጥያቄ አለ። እንዲህ አይነት ሰዎች ለምንድን ነው? አንደኛ ለራሱ ክብርና ማዕረግ የሚሰጥ ሰው መጀመሪያውኑ የመንግስት ስር ውስጥ የሚንደፋደፍበት ምንም ምክንያት የለም። Either ተቀጣሪ ሆነ ልትሰራ ትችላለህ። ከዚህ ውጭ ግን እሱን የማንገስ፣ እሱን ነብይ አድርገህ የመቁጠር ግን የራስ ምርጫ ነው የሚሆነው። ያ ውዳቂነት ነው። ብዙዎች ግን እየሆነ ያለው ምንድን ነው? በተለይ ባለ ሀብቶች አንደኛ ሀብታቸው የመጣው እንዴት ነው? በንጹህ መንገድ ከመጣ ይህ ሀብት በንጹህ መንገድ እየጠበቅከው ነው የምትሄደው። ነገር ግን ያ ገንዘብ የመጣው በወንጀል ከሆነ፣ በጉቦ ከሆነ መንግስት ወንጀል ይዞብሃል ማለት ነው። ስለዚህ ይህን መደበቅ መቻል አለብን። ስለዚህ ሀብትህን ለመጠበቅ በወንጀል የተገኘ ገንዘብ ከሆነ በወንጀል ነው የምትጠብቀው። አሁን በምን በጉቦ መልኩ ሊሆን ይችላል። ዶክተር እመቤት እንዳደረገችው ደግሞ ከንቲባዋን ከእግዚአብሔር በላይ በማድረግ ሊሆን ይችላል። በማሾክሾክ ሊሆን ይችላል። ወይም ደግሞ የወጣለት ሎሌ በመሆን ሊሆን ይችላል። ይሄ በተደጋጋሚ የምናየው እውነታ ነው። ነገር ግን ወደ solution ነው ይሄ ነገር በተለይ በልጆቻችን ላይ፣ ምክንያቱም በቀጣይ የሚመጣው ትውልድ ሞዴል እያጣ ነው የሚሄደው ነው። በላይ ዘለቀን ሳይሆን፣ በክብር የሞተውን ቴዎድሮስን ሳይሆን፣ አፄ ቴዎድሮስን ሳይሆን ወይም ደግሞ አቡነ ጴጥሮስን ሳይሆን እንግዲህ አሁን እየሰማ የሚያድገው ዳንኤል ክብረትን፣ ዲያቆን ዳንኤል ክብረትን ወይም ደግሞ ዶክተር እመቤትን ሊሆን ነው። ስለዚህ ልጆቻችንም ወይም ደግሞ አዲሱ ትውልድ ሞዴል እያጣ ነው የሚሄደው ወይም ደግሞ የሚያየው፣ ቀና ብሎ የሚያስተውለው፣ ይሄ ሰውዬ እኮ እከተለው ብሎ የሚያየው ሰው እያጣ ነው የሚሄደው። ከዛ ይልቅ ምንድን ነው የሚሆነው? ሞዴል ያጣ ወይም ደግሞ አምሳያ ያጣ ወጣት እንደሷ አይነት ሰው ነው የሚሆነው፣ ወይም እንደ ዳንኤል ክብረት አይነት ሰው ነው። ስለዚህ ይሄን ለመታደግ ያለን አማራጭ መጀመሪያ ስርዓቱን እያቆሸሸ ያለ፣ ምክንያቱም በኢትዮጵያ ውስጥ ከፍተኛ ቀጣሪውም የስልጣን ባለቤትም መሳሪያም እጅ ያለው፣ ማነው መሳሪያውም ያለው የመንግስት እጅ ነው። ስለዚህ power ያለው ያንን መንግስት power ስታሳጣው ነው። እንደዚህ አይነት ውዳቂዎችን ከስልጣን ስታባረራቸው፣ እንደዚህ አይነት ውዳቂዎችን በህግ ተጠያቂ ስታደርግ ነው ይህ አዲሱ ትውልድ አሃ ለካ የተሻሉ ዜጎችም አሉ፣ ለካ ወንጀለኞች ፍትህም ነው ለወንጀለኞችም ለካ ህግ አለ የሚባልበት አይነት ደረጃ ሲደረስ። አሁን በዚህ ሀገር ህግ የለም። ማንም ያፈለገውን አድርጎ ዘርፎ ጉቦ ከፍሎ ጉቦ በልቶ የሚኖርበት ሀገር እየሆነ ነው ያለው። ስለዚህ ልጆች ምንድን ነው የሚማሩ? ይህንን ማሳየት መቻል አለ። ይህን ከስልጣን አውርደህ ጉቦኞቹን እስር ቤት ስትከት፣ ወንጀለኞችን በፍርድ ቤት መገተር ስትጀምር ዛሬ ያሉት ወጣቶች መንቃት ይጀምራሉ። አለበለዚያ ግን ይህን ስርዓት ካላስወገድክ ግን የሚቀጥለው ነገር ምንድን ነው? እነዚህ ልጆች፣ እነዚህ ታዳጊዎች የሚያዩት ሞዴል አይኖራቸውም። ኃይሌ ገብረስላሴን አያዩልን፣ ቀነኒሳ በቀለን አያዩልን። የሚያዩት እነዚህ ናቸው። ምክንያቱም ሚዲያውም ደግሞ ሆን ብሎ የሚያመጣቸው እነ ዳንኤል ክብረትን ወይም ደግሞ እነ ዶክተር እመቤት ያሉ የሰው ልጅን ከፈጣሪ በላይ የሚያደርጉ አይነት ሰዎችን። ስለዚህ ወጣቱ ምንድን ነው በቀላሉ የሚማረው? ስለዚህ okay ማጭበርበር፣ ማስመሰል፣ በትምህርት ራስን ከመቻል ይልቅ okay በቀላሉ እንደዚህ ማወናበድ ከተቻለ ለምንድን ነው አልገባበት ደግሞ ምልክቱን እያየ፣ ምክንያቱም በከተማ ውስጥ ያሉ ወንጀሎች መበራከትን መመልከት ትችላለህ። በገጠር ውስጥ ያሉ የወንጀል መበራከትን ስትመለከት አዎ ስርዓቱ የፈጠረው ቀዳዳ አለ ማለት። ስለዚህ በህግ ተጠያቂነት እንደሌለ የሚያውቅ ትውልድ ምንድን ነው የሚሆነው? እሱም ወንጀለኛ ነው የሚሆነው። እሱም እመቤትን ነው የሚሆነው። እሱም ነገ ዲያቆን ክብረትን ሆኖ መኖር ነው የሚፈልገው። ለምን ይደክማል? ለምን ይማራል? ለምን ይጥራል? ስለዚህ ይሄን ስርዓት ከስሩ ፈንቅለኸው መንቅለህ ስትጥል ብቻ ነው አዲስ ትውልድ መፍጠር የምትችለው፣ አዲስ ሀገርን መፍጠር የሚችለው ብዬ አስባለሁ። መሳይ።
በጣም ከባድ ነገር ነው። ለማንኛውም ዶክተር እመቤትን ለማግኘት ጥረት አድርጌ ነበረ፣ ግን ብዙም አስፈላጊ እንዳልሆነ ስረዳ ጥረቴን አቁሜያለሁ። ባለፈው ማነጋገሪያት አይን በጨው አጥቦ መምጣት የለም፣ ልም አርጋ ሸምጥጣ ነው የምትክደው። ደግሞ ሌላ ድክመቷ ደግሞ ውሸታም ነች፣ በጣም ሀሰተኛ፣ በአደባባይ የወጣን ነገር ሽምጥጥ አርጋ የምትክድ ናት። እንደሷ አይነት ዶክተሬት ዲግሪ ይዘው በእንደዚህ አይነት የስብዕና ርካሽ ተግባር ላይ መሰማራት እውነት ለመናገር እጅግ ያሳፍራል። በዚህ አጋጣሚ ምናልባት ዘሪሁን ሁኔታውን በተመለከተ ተጨማሪ ዘርዘር ባለመልኩ ምሁራንን ጋብዘን ምንድን ነው የደረሰብን መዓት፣ ምንድን ነው ከሞራል ዝቅጠት አንጻር ኢትዮጵያ የደረሰችበት፣ እውነት የስርዓቱ አሁን ያለው ስርዓት ያመጣው ችግር ብቻ ነው ወይስ እንደ ማህበረሰብ የኛ ምንድን ነው ሲወርድ ሲዋረድ የመጣ ነገር ሊሆን ይችላል? እንደ ማህበረሰብ እየወረድን ነው፣ እሴቶቻችን እየጠፉ ነው። ምንድን ቴክኖሎጂ ከመስፋፋት ጋር ተያይዞም የመጡ ነገሮች አሉና እንደ አጠቃላይ የማህበረሰባችንን ቁመና የሚፈትሹ ምሁራንን ጋብዘን ምን ላይ ያለ ነው የሚለውን አንድ ፕሮግራም ወደፊት የምናቀርብ እንደሚሆን በዚህ አጋጣሚ ለመግለጽ እንወዳለን። ዘሪሁን፣ ወደ አማራ ክልል እንሂድ። አብይ አህመድ አማራ ክልል ይሄዳል ተብሎ ይጠበቃል። የተለየ ነገር ካልመጣ በስተቀር ቅዳሜና እሑድን ጎርጎራንና የአባይ ድልድይን ሊመረቁ ሽርጉድ እየተባለ እንዳለ ሰምተናል። ፋኖች ከወዲሁ ማስጠንቀቂያ ሰጥተዋል እንደሰማነው። ማምሻውንም በባህር ዳር አንዳንድ ቦታዎች ላይ የቦምብ ፍንዳታ እንዳለም እየተነገረ ነው። አብይ አህመድ ሌላ ምንም የሚታየው ነገር የለም። ሁልጊዜ ሚዲያ ላይ አጭበርብሮ ጠንካራ መስሎ መታየት ነው። አማራ ክልልን ተቆጣጥረናል፣ በእጃችን ነው የሚገኘው የሚል መልእክት ለማስተላለፍ እንጂ በዚህ ሰዓት ላይ አማራ ሕዝብ ስቃይ ላይ ባለበት ሰዓት ላይ፣ አንድ ሰራዊት ዘምቶበት ለ8 10 ወር ድረስ ስቃይ ላይ መከራ ላይ ባለበት ሰዓት ላይ እንዲህ አይነት ምርቃት ይዤ መጣው ማለቱ በራሱ ለአማራ ሕዝብ ትልቅ ስድብ ነው። ለማንኛውም አሁን እንቅስቃሴ ተጀምሯል። እንደው በዚህ ላይ ምን ማለት ይቻላል? እነዚህ ጎርጎራም ሆነ የአባይ ድልድይ ለአማራ ሕዝብ ምኑ ነው?
ጥያቄውም እሱ ነው። ከነፃነት በላይ ከሰላም በላይ ምን አለ ነው ጥያቄ። አሁን ባለችው ኢትዮጵያ እያንዳንዱ ዜጋ የሚፈልገው በነፃነት ወጥቶ መግባት ነው። እያንዳንዱ ዜጋ የሚፈልገው የተረጋጋች ኢትዮጵያ፣ ልጆቹ የማይታሰሩበት፣ ልጆቹ የማይገደሉበት፣ በፖለቲካ አመለካከቱ እስር ቤት የማይገባበት ኢትዮጵያ ነው የሚፈልገው። ምንም ይሄ የሚያወላዳ አይደለም። ከዛም በላይ ደግሞ አሁን ያለው ስርዓት ኢትዮጵያን የማይመጥን፣ የኢትዮጵያን ክብር የማይሞላ፣ ኢትዮጵያ አሁን ለደረሰችበት ከፍተኛ የኢኮኖሚ ይሁን የዲፕሎማሲ ይሁን የፖለቲካ ውድቀት ተጠያቂ በሆኑ ሰዎች ስር መሆኗ የሚያንገበግበው ዜጋ ያለበት ነው። ጥያቄዎቻችን የሰብአዊ መብት ጥያቄዎች ናቸው። የዜጎች እኩልነት መከበር ናቸው። ደግሞ ፍትሐዊ የሆነ ምርጫ እንዲካሄድ ነው። አንድ ብሔርን በማንገስ ሌላውን በማቋሸሽ የምትቆይ ኢትዮጵያን መፍጠር አይደለም። ስለዚህ አሁን አብይ እያደረገ ያለው tactical የሆኑ፣ that means ለአጭር ጊዜው ሚዲያን መቆጣጠር የሚችልበት የሚያስመስልበት እንጂ ዘለቄታ በዛች ሀገር ላይ መፍትሄ ማምጣት የሚችል ጉዳይ አይደለም። ስለዚህ አሁን ወደ አማራ ክልል የሚያደርገው ሌላው የሚዲያ ስትራቴጂው ነው። ምንድን ነው? ያው አማራ ክልል መንቀሳቀስ ችያለሁኝ፣ አሁን ያለው የፋኖ እንቅስቃሴ እናንተ እንደምታስቡት አይደለም የሚል አይነት የሀሰት ፕሮፓጋንዳ ለመርጨት ያመቸዋል። መሰረታዊ ጉዳይ ግን ልማት የሚባለው ወይም ደግሞ እሱ የሚፈልገው ይሄ መናፈሻ፣ የሚኩራራበት መናፈሻ ማለት ነው። እሱን ሌላ ጊዜ በደንብ እናወራበታለን። ዜጎች እሱ አይደለም ጉዳያቸው። በተለይ አማራ ክልል ውስጥ ያለው የሰብአዊ መብት ጥሰት ከዕለት ወደ ዕለት እየተባባሰ፣ ዜጎች በሚፈልጓቸውና በመረጧቸው ሳይሆን በግዳጅ ካላስተዳደርኳችሁ በሚሉ ባለስልጣናት ስር መሆናቸው፣ ምርጫ ፍትሃዊ የሆነ ምርጫ እንዲካሄድ የመሳሰሉ ጥያቄዎች የያዙ ዜጎች ናቸው እየተንቀሳቀሱ ያሉ። በተለይ ደግሞ ፋኖ እያደረገ ያለው እንቅስቃሴ ያን አካባቢ ነፃ ማውጣት ደግሞ ከሌላው ኢትዮጵያዊ ማህበረሰብ ጋር አብሮ በመሆን ደግሞ ኢትዮጵያ የተሻለች ሀገር እንድትሆን ማድረግ ነው። ስለዚህ አብይ ያልገባው ነገር ወይም ደግሞ እንዲገባው የማይፈልገው ነገር እሱ በሚያስበው ብልጭልጭ ነገር ወይም እሱ በሚያስበው ድልድይ ነገር የኢትዮጵያዊ ትግል ወይም ደግሞ የአማራ ክልል ፋኖ ትግል የሚቆም አለመሆኑ ነው። የትግል already ተጀምሯል። የዛሬ ብቻ አይደለም። ትላንትም የነበሩ ጥያቄዎች፣ ያልተመለሱ ጥያቄዎች አሉ። ዛሬ ደግሞ በከፋ ሁኔታ ዜጎቻችን ከአንዱ አካባቢ ወደ ሌላ ቦታ የማይንቀሳቀሱባቸው፣ 4 ኪሎ ብቻ ከተገኘ ሰላም የሚሰማ አይነት ሀገር ሆኗል። ከ4 ኪሎ ውጭ ከወጣ ሰላም የለም፣ እሱም ያውቀዋል። ስለዚህ እሱ የሚያደርጋቸው የስሙላ ጉዞዎች የሚዲያ ራት ነው የሚሆኑት። ለሚዲያው ጥሩ ነው፣ ለእሱ ስም ጥሩ ነው። ቅድም ካልናቸው የገጽ ግንባታ ስትራቴጂዎቹ ነው። አብይ ከገጽ ግንባታ ውጭ አርቆ የሚያስብ ሰው አይደለም። ቅድም ያነሳኸው ጉዳይ የዶክተር እመቤትን ጉዳይ አንስተኸዋል። ስለመናፈሻዎቹ ከዚህ በፊት አውርተነዋል። አሁን የሚያደርገው የአማራ ጉዞ አለ። አብይ ራሱ ስብዕና ከመገንባት ውጭ የሚያደርገው አለ። ያ ባዶ ስብዕናውን ነው እየሞላ ያለ። ሀገር እያስተዳደረ እንኳ ያለ አይመስለው። To be honest የሚያሳዝነው ይሄ እኮ ነው። ሀገሪቷ እጁ ላይ እንዳለች እንኳ የሚያውቅ ሰው እጅ ላይ አይደለም። ማን ነው የሚያውቅ ሰው አይነት አይደለም አብይ። ይሄ ነው ችግሩ። ሀገር መምራቱን እንኳ ቢያቅልን እኮ አንድ ነገር ነው። ግን ይሄ ሰውዬ አላመነም። Still አሁንም የገጽታ ግንባታው ለሱ መልኩ ነው የሚበልጥበት፣ ለሱ ሱፍ ለብሶ ሚዲያ ላይ መቅረቡ ነው የሚበልጥበት እንጂ ሀገር ምን እየበላ ነው፣ ሀገር ምን እየጠጣ ነው፣ ሀገር እንዴት እየተዳደረ ነው የሚል አይደለም። ስለዚህ ለእኔ የአሁኑ የምትለውን ጉዞ ከራሱ ገጽ ግንባታ የተሻገረ አይደለም። ነገር ግን ምን እየተካሄደ ነው ብትል አማራ ክልል ውስጥ ባለፈው ጊዜ እንደተነጋገርነው ከ90 በላይ አካባቢዎች የብልጽግና መዋቅር ሙሉ ለሙሉ የተሰበረበት ሀገር ነው። ራሳቸውም በአደባባይ እንደመሰከሩት ደግሞ ያንን ክልል ራሱ ማስተዳደር ያልቻሉበት ደረጃ ደርሰዋል። የድህነት መዋቅራቸው የተሰበረበት ሁኔታ ነው። አብዛኞቹ ከተሞች ደግሞ በፋኖ ተዋጊዎች የተያዙ ቦታዎች ናቸው። ስለዚህ የሚያደርጓቸው ሽርሽሮች የገጽታ ግንባታ እንጂ የክልሉን አልፎም ደግሞ የሀገሪቷን ችግር የሚፈታ አይደለም። ስለዚህ ከነሱ ግብ ነው መነሳት ያለብን። እነዚህ ሰዎች አንተ የምትለውን ጥያቄ፣ ይሄ just የነፃነት ጥያቄ ወይም የሰላም ጥያቄ የሚያነሱ እኮ አይደለም። ይሄ ሁሉ ገንዘብ ወጥቶ ራሱ እንኳ ይህን ጉዞ ለማድረግ እንግዲህ የ military ው ጋጋታ ተመልከት፣ እንግዲህ የጦር መሳሪያው ጋጋታ ተመልከት፣ የ ceremony ው የሆቴሎች ወጪ ተመልከት። ይሄ ሁሉ ወጪ ለአንድ አብይ ነው። የአብይን ገጽታ መገንባት ትልቁ ግቡ ነው። ሌላ ጉዳይ የላቸው። በሄዱበት ስብሰባ፣ እሱ በሚሄድበት ስብሰባ እኮ እሱን ማንገስ ነው እንጂ ምንድን ነው እየተደረገ ያለው ወይም እዛ አካባቢ ልማትም ከሆነ ምንድን ነው እኮ የሚለውን እኮ ሚዲያው እኮ አያወራም። ጠቅላይ ሚኒስትራችን እንደዚህ ሆነው፣ አሻጋሪያችን እንደዚህ አድርገው እንጂ አገሪቷ እንደዚህ እንደዚህ እየተካሄደ ነው፣ ሀገር ውስጥ እንደዚህ እንደዚህ እየተካሄደ ነው እኮ የሚትል ነገር እኮ አሰማም እኮ። ጠቅላይ ሚኒስትሩ እንደዚህ አድርገው፣ ነቢያችን እንደዚህ አድርገው፣ አሻጋሪያችን ይሄን አድርገው። So የአሁንም የገጽታ ግንባታ አንዱ ሂደት እንጂ እዛ ክልል ላይ ያለውን እንቅስቃሴ የሚገታ ወይም ደግሞ አሁን ህዝብ ያነሳውን ጥያቄ ወደኋላ የሚያስብል ምንም አንዳች ነገር የለም። ስለዚህ surprise ም የሚያደርግም አይደለም መሳይ።
ዘሪሁን፣ እንግዲህ በዚህ ጉዳይ ላይ ፋኖቹ መግለጫ እንደሚሰጡ ሰምቻለሁ። ምክንያቱም ይህ ሰውዬ አሁን ወደኋላ ላይ እናነሳዋለን። በነቀምት በተገኘበት ጊዜ የአማራ ህዝብ ላይ ያነጣጠረ የጅምላ ፍጅት ነው ጥሪ ያደረገው። እዚህ ጎኑ ያሉትን ተመስገን ጥሩነህና አገኘሁ ተሻገርን አጠገቤ ላሉት ወንድሞች ናቸው ይሄ መልእክት ማስተላልፈው ብሏል። አጠገቡ ያሉት ወንድሞች የሚላቸው አገኘሁ ተሻገርና ተመስገን ጥሩነህ ነው። የአማራ ብሔር ተወላጅ ነን ብለው ከአብይ ጋር የሚሰሩ የአማራን ህዝብ ስቃይና ምጥ ጣር እያራዘሙ ያሉ ሰዎች ናቸው። ስለዚህ ቀጥታ መልእክቱ ለአማራ ህዝብ እንደሆነ ገልጿል። እነዚህ በማይረቡ ሰዎች ነው 100 ዓመት የተገዛ ነው፣ በማይረቡ ሰዎች ነው ያሉት። ወደኋላ ላይ እናነሳዋለን። ለማንኛውም ይህን ተናግሮ በማግስቱ አማራ ክልል ሊመጣ ነው የሰው። የአማራ ህዝብ ምላሹ ምንድን ነው መሆን ያለበት?
Yeah፣ ይሄ ነው ጥያቄው። Actually የአማራ ህዝብም ሆነ ሌላው ማህበረሰብ ይሄን ሰው አንቅረው ተፍቶታል። እንግዲህ እንዲህ አይነት ነገሮች ሲደረጉ አንድ ታሪካዊ ክስተት ያየነው አሁን በግዳጅ አስወጥተዋቸው ያው እንዲቀበሉት አድርገው በጉራጌ ክልል የሆነውን ማድረግ ነው። አንደኛ ዜጎች በፍጹም ቢሆን የትኛውንም አይነት ስብሰባ አለመሳተፍ ነው። አብይ ድርሽ በሚልባቸው አካባቢዎች አለመድረስ ነው። ሁለተኛ ፋኖ ምን እያደረገ ምን እያቀደ እንዳለን ስለማናቅ ዜጎች ለራሳቸውም ደህንነት ሲሉ ከእንዲህ አይነት አካባቢዎች ራሳቸውን ማራቅ መቻል አለባቸው። ምክንያቱም ፋኖም የራሱ ስትራቴጂ ይኖረዋል። ምክንያቱም በአይኑ ስር ማህበረሰቡን የሚያንጓጥጡ፣ የሚሰድቡ፣ even ትላንትና አንተ እንዳልከው በአደባባይ ህዝብን ያህል በጅምላ ሲሳደቡ የነበሩ ሰዎች በዛች ምድር በነፃነት እንዲንቀሳቀስ የሚፈቅድ ኃይል ያለ አይመስለኝም። ስለዚህ ማህበረሰቡ በግዳጅ ተገዶ ካልሆነ በስተቀር የትኛውም ስብሰባ ላይ፣ በተለይ እነሱ አብይ የሚጠራው ስብሰባ ይሁን ወይም ደግሞ የእሱ ጀሌዎች የሚጠራ ስብሰባ ይሁን፣ ባለመገኘት ተቃውሞን ቤት ውስጥ በመቀመጥ ማሰማት ይቻላል። እንዲህ በማድረግ ተቃውሞን በተለያየ መንገድ ማሰማትና ይህ ሰውዬ የተናገረው ነገር ምን ያህል መርዛማ መሆኑን ራሱ እንዲያውቀው ማድረግ የሚቻል ይመስለኛል። ስለዚህ ዜጎች በተቻለ መጠን እንደዚህ አይነት አካባቢዎች እሱ የሚገኝባቸው ቦታዎች መራቅ፣ ከሚዲያዎች በተቻለ መጠን መራቅ፣ በተለይ የእሱ ሚዲያዎች ማለት ነው። ምክንያቱም እነሱ የሚፈልጉት ዋና ዓላማቸው የእሱን ገጽታ መገንባት ስለሆነ ያንን ማስራብ ነው። እንዲህ አይነት ሰው attention እንዳያገኝ ማድረግ ነው። ያን ትኩረት ስነፍገው ነው የሚያመው። ማሳመን መቻል አለብን። አብይ ገጽታ ግንባታው ነው የሚያሳስበው፣ የእሱ ስም ነው የሚያሳስበው እንጂ የአማራ ክልል መውደቅ ወይም ደግሞ ትላንትና የሄደበት የወለጋ ክልል መውደቅ አይደለም። በፍጹም ይሄ አሳስቦት አያውቅም። So ይሄን ሰውዬ ትኩረት በመስጠት ነው ማስራብ ያለብን። የሚፈልገው ረሃቡ የእሱ ትኩረት ነው። እንዳለ የብልጽግና ባለስልጣናትን ካየ የትኩረት ረሃብ አለባቸው። ያ ቅድም ያልኩ ይሄ የስነ ልቦና ባዶነት፣ ይሄ በታችነት ስሜት የተጠናወታቸው ስለሆኑ በቃ ያ ረሃብ አለባቸው ነው። ስለዚህ የአማራ ክልል ማህበረሰብ እኔን ደግፈዋል ወይ የትግራይ ማህበረሰብ እኔን ደግፈዋል መባልን ይፈልጉታል እንጂ የአማራ ክልል እንዴት እየኖረ፣ የትግራይ ክልል እንዴት እየሆነ ነው፣ ወይም ወለጋ ላይ ዜጎች እንዴት እየኖረ የሚለው ጉዳይ አይደለም። ስለዚህ ዜጎች በተቻለ መጠን ቅድም ለጠየቀው ጥያቄ ቀጥታ መልስ ለመስጠት የቤት ውስጥ አድማ ማድረግ ይቻላል። ከቤት አለመውጣት፣ ለሚዲያዎች ቃለመጠይቅ አለማድረግ፣ ለመንግስት ሚዲያዎች በተለይ ማለት ነው። ይሄ ሰውዬ በህዝብ እንደተተፋ እንደተጠላ ማሳየቱ ቀላሉ መንገድ ነው። ሌላው ደግሞ ታጋዮች አሉ። ፋኖች ምን መስራት እንዳለባቸው ደግሞ የራሳቸው ሚስጥር ሊሆን ይችላል ማለት ነው። መሳይ።
ምናልባት የነ ተመስገን አይነቱ፣ የነ አገኘሁ ተሻገር አይነቱ ከሆዳቸው በላይ አርቀው ማያስቡ፣ በወንጀል እጃቸው በደም የተጨማለቀ ሰዎች፣ እንደነዛ አይነት የአማራን አሳልፎ የሚሰጥ አማራ አይጠፋም። ብዙ ጊዜ ፕሮፌሰር አስራት ወልደየስም የሚሉት አለ፣ የአማራ ዋነኛ ጠላቱ ሆዳም አማራ ነው የሚሉት ነገር አለና እንደነዚህ አይነት ሆዳም የሆኑ ሰዎች ወጥተው አቀባበል ሊያደርጉ ሌላም ነገር ሊያደርጉ እንደሚችሉ ይጠበቃል። ለማንኛውም በአማራ ክልል ያለውን ሁኔታ፣ ባህር ዳር ላይ ሰሞኑን ያለውን በቅርበት መከታተሉ ጠቃሚ ነው። ወደዛ እንመጣለን። እንደው ዘሪሁን፣ የአብይ አህመድን የነቀምት ንግግር እስቲ እንዴት አየኸው? አዲስ ነገር አይደለም። አብይ ከመጀመሪያ ጀምሮ ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ አንድነት ሆኖ እንደመጣ ይታወቃል። በተወሰነ በምላስ የተወሰኑ ዓመታትን ያታለላቸው እኛን ጨምሮ ነበሩ። ግን ክንብንቡ ተገለጠ፣ ማስኩ ተገለጠ። በመጨረሻ ላይ ምን አይነት ሰው እንደሆነ ታውቋል። አሁን ደግሞ በዚህን ወቅት ላይ የጥላቻ መልእክቶችን ነው መርጦ በተለይ አንድም ማህበረሰብ ላይ አነጣጥሮ እየተናገረ ያለው። እንዴት አገኘው?
Yeah, I mean በጣም አሳዛኝ ነው። I mean የሚያስገርም አይደለም። ከአብይ አመጣጥ and ሂደት and ያለፉትን 5 ዓመታት ከመዘን ነው። ግን ደግሞ እንደ አንድ ይችን ትልቅ ሀገር እንደሚመራ ሰው፣ ኃላፊነት ብዙ እንደተጣለበት ሰው፣ አትኩሮት የተሞላበት ንግግር ማድረግ እንደሚጠበቅበት ሰው፣ በተለይ ደግሞ እንደ አይነት crisis ባለበት፣ ጦርነት በጦርነት በምታመስ ሀገር ላይ እንዳለ መሪ ብዙ የሚጠበቅ ነገር አለ ብለን እናስባለን። ከእሱ አኳያ ሳየው really በጣም የሚያስደነግጥ ነው። ነገር ግን አብይ መጀመሪያውኑ ማን ብለህ ደግሞ ካየህ አብይ የቆመበት ፍልስፍና ይሄ ነው። አብይ ከጻፋቸው ጽሁፎች ወይም መጽሐፍቶች ብሎ ከቀራረማቸው ውዳቂ ጽሁፎቹ ከተመለከት ሰዎችን ቀጥታ ራሱ በጻፈው እንኳ ከተመለከትክ ሰዎችን ከሰዎች ማባላት አንዱ ስትራቴጂው ነው። ሰዎችን የሚያባብል ነገር በመስጠት ወይም ጌጣጌጥ እያሳየኸው ራሱ በቀጥታ እንኳ እንዳለው ለሳሩ ማን ነው ለበሬው ሳሩን እያሳየ ገደል ውስጥ እንደመግባት ማለት ነው። ታብለጨልጨዋለህ፣ ታሳየዋለህ፣ ሳሩን ገደል ትከተዋለህ። Purpose ኡ ይሄ ነው። እንደዚህ ቀጥታ የጻፈ ሰው ነው። ወደ ስልጣንም በመጣባቸው ወቅቶች የተናገራቸው ንግግሮች በጣም እጅግ መርዛማና ሰውየው ከኖረበት የወያኔ የዘር ፖለቲካ አንዳች ሴንቲሜትር ፈቅ እንዳላለ የምታይበት ነው። ለምሳሌ አንድ ወቅት የተናገረው ብለህ ከቡራዩ ከሰበታ መንግስታችን ተነካ ብሎ ተመልከት። ይሄ መንግስት የኦሮሞ ነው ነው። እዚህ እኔ የቆምኩት እኔንም የሚጠብቀኝ የኦሮሞ ህዝብ ነው። ይሄ በጣም እጅግ አደገኛ፣ አንድን ብሔር ከሌላው ብሔር ጋር የሚያጋጭ መርዘኛ፣ ነገር ግን ኢትዮጵያዊ መቼም ሙሉ ለሙሉ ባህሪውን አልተወም እና መልካምነቱን አልተወም እና ያ ጊዜ ታልፏል። ግን ዜጎች በዚህ አይነት ንግግር አልተገደሉም ማለት አንችልም፣ ተደርጓል። እንደዚሁ በተመሳሳይ እንደው ቀላሉን እንኳ ስትመለከት በአማራ ክልል ያለውን ግጭት ለማስቆም ብዙ መንገዶች ነበሩ፣ ብዙ መንገዶች ነበሩ ቢፈልግ ኖሮ። ልብ ብለህ አይተኸው ከሆነ ያደረገው ነገር ወርዶ ወርዶ ትግራይና አማራን ከማጣላት ያለፈው ብዙ አሉ። የተናገራቸው ንግግሮች በጣም በርካታዎች ናቸው። እሱም ተውና በጣም እጅግ ጠባብ መሆኑን የምታየው እኮ ጎንደርና ጎጃምን ለማጣላት በቅርብ ያለውን የምናስታውስ ነው። ቴዎድሮስን ማገደለው በሚለው ታሪክ የራሱን ታሪክ ፈጥሮ መጣ። Maybe ታስታውሰዋለህ ነው። ስለዚህ እዛ ማህበረሰብ ውስጥ even አማርኛ ተናጋሪውን ወይም ደግሞ አማራ የምትለውን ማህበረሰብ ደግሞ የበለጠ ለመከፋፈል ሄደህ መንደር ውስጥ ጎጥ ውስጥ ሄደህ እንኳን መውረድ መቻል አለብህ። አሁን ያደረገው ደግሞ በጣም የመረረውና የከፋው ምናልባትም ደግሞ አዲስ ቀን ሲመጣ በወንጀለኝነት ወይም ደግሞ በዘር ማጥፋት የሚያስጠይቀው ነው። በማይረቡ ሰዎች ለ100 ዓመታት ስትገዛ የነበርክ ማህበረሰብ ተመልከት። ይሄ የእሱ ቃል ነው። That means እኛ በምንም የነጠርን የተሻልንን። ይህንን ደግሞ መለስ በሌላ ቋንቋ ያለው ምንድን ነበረ? እንኳንም ከዚህ ወርቀ ሕዝብ ወጣሁ አይነት ቋንቋ ማለት ነው። ሌላ አይደለም። የዘረኞች አንዱ ፖለቲካ የሚያመሳስላቸው እንደ አብይ ያሉ እንደ መለስ አይነት ያሉ ሰዎች ይሄ ነው። የራሳቸውን ብሔር ሲመቻቸው ያገናሉ፣ ሌላውን ማንቋሸሽ ስራቸው ነው። ሌላው ነገር የኦሮሞ ህዝብ ነፃ ወጥቷል። That means ሌላ የኢትዮጵያ ህዝብ አይመለከተኝም ነው። ስለዚህ ይሄንን ማስጠበቅ መቻል ተመልከት። እንግዲህ በሁለት ነው የሚከፍለው፣ የኦሮሞ ህዝብና የኢትዮጵያ ህዝብ ነው። የኦሮሞ ህዝብ ኢትዮጵያዊ እንዳልሆነ ሁሉ ማለት ነው። ይሄንን ለመረዳት የማይፈልጉ ምሁራኖች እንዳሉ ይገባኛል። ይህ ሰውዬ ኦሮሞን ኦሮሞ ሲል ኦሮሞ ለብቻው ሌላ ግዛት እንዳለው ሌላ ሀገር እንዳለው አድርጎ ነው የሳለው። ሌላውን ኢትዮጵያዊ ሌላ አድርጎ ነው የሳለው። ሌላ በቃ ሌላ ኢትዮጵያ፣ ሌላ ድንበር ያለው ወይም ሌላ ሀገር ያለው የራሱ አስተዳደር ያለው አድርጎ ነው የሳለው። So ይህ በጣም መርዛማ የሆነ ንግግር አንዱን ብሔር ከሌላው ብሔር ብቻ ማጋጨት ሳይሆን even ኦሮሞ እንኳን የራሱ አገር ባለቤት እንደሆነ እንኳን አድርጎ እኮ መንገር እኮ እንዳልቻለ ነው የሚያሳየው። ተመልከት፣ ኦሮሞና ሌላው የኢትዮጵያ ማህበረሰብ እያለ ነው የሚያስቀምጠው። I mean ኦሮሞና ሌላው ኢትዮጵያዊ እያለ ነው የሚነግረን። So የዚህ ሰውዬ አንዱ በሽታ ምንድን ነው? በወያኔ ጊዜ የኖረበትን ህይወት ለመለወጥ አለመዘጋጀቱ ወይም ደግሞ ለመማር። ምክንያቱም ወያኔ ያደረገው ማንን እንዳስከፈለ አይተነዋል። በመቶ ሺህ የሚቆጠሩ ዜጎች እንዲሞቱ ሆነዋል። በእንዲህ አይነት የዘረኝነት ጥላቻ እነ ጃዋር ሚዲያ በቀሰቀሱት ምን ያህል ዜጎች ቡራዩና በአዲስ አበባ አካባቢዎች ተገደሉ። ይሄ የምናውቀው የዛሬ 4 ዓመት የሆነ ጉዳይ ነው። ወለጋ ላይ በእንዲህ አይነት መርዛማ ንግግር ምክንያት ስንት አማሮች ተጨፈጨፉ፣ ስንት ህፃናት ተገደሉ፣ ስንት ነፍሰ ጡር እናቶች ሆዳቸው ተቀደደ። ይሄ የምናውቀው። እንደ ጠቅላይ ሚኒስትር ይህ የዘር መንገድ እንደማያስኬድ በመንገር ነው ይችን ሀገር ማዳን የሚቻለው ነበር። ነገር ግን አብይ ያ እንኳ ዝግጁነት የለውም፣ ያ አቅምም የለውም። በመጀመሪያ ደረጃ ዝግጁነቱም የለውም።
ስለዚህም ወለጋ ላይ ያለው ነገር ለታሪክ የሚቀመጥና ዜጎችን እርስ በርስ ለማጫረስ፣ ለማባላት፣ ሌላኛዋ ሩዋንዳ ኢትዮጵያ ውስጥ ለመፍጠር የተደረገ በጣም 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 መርዛማ የሆነ ንግግር ነው።
ዘሪሁን፣ ምናልባት እዚህ ላይ ይሄን ንግግር እንደው ሊመጣ የሚችለውን አደጋ መጥቷል። ከዚህ በፊት በሕዝብ ተወካዮች ምክር ቤት ተገኝቶ የኦሮምኛ ሕዝብ መዝሙር፣ የኦሮሚያ ክልል ሕዝብ መዝሙር ለምን አልተዘመረም የሚል በጣም በጣም እሱ ራሱ መዝሙሩ በራሱ ምንድን ነው ገደብ መጣል ያለበት፣ መቅረት ያለበት ነው። ሕፃናትን በቀል የሚያስተምር፣ ኢትዮጵያን የምትባልን ሀገር እንደ ጠላት እንዲያዩ የሚያደርግ የህዝብ መዝሙር ነው። እሱን ህዝብ መዝሙር አዲስ አበባ ካልተሰማ ለምን አዲስ አበባ ላይ አይዘመር አላችሁ ብሎ ጨርቁን ጥሎ አብዶ ነው ሲናገር የነበረው፣ ጠረጴዛ እየደበደበ። የዛን ጊዜ የአዲስ አበባን ህዝብ ኦሮሞ ጠል ነው አለ። ያም በተናገረ ማግስት በወለጋ 500፣ በተለያዩ አካባቢዎች 500 የሚጠጉ የአማራ ብሔር ተወላጆች ተጨፍጭፈዋል። ስለዚህ አለው consequence አለው፣ ይዞ የሚመጣው አደጋ አለ። ንግግሩ ምናልባት አናቅም። ወለጋ ነው የደም መሬት፣ የስንቱን ንጹሐን ያለቁበት፣ የታረዱበት፣ ህፃናት እናታቸው ሆድ ውስጥ ያሉ ሽል ሳይቀር በቢላዋ ተቀዶ የወጣበት የግፍ ምድር ነው ወለጋ። እዛ ምድር ሄዶ ነው ወለጋን የነፃነት የሰላም ምድር አድርጎ እንዲህ አይነት የጥላቻ መርዝ ያስተላልፈው። ይህን ነገር ማስቀረት አለብን። ይህ ሰውዬ በጣም አደገኛ ነው። እያንዳንዱ ቀን በቆየበት ጊዜ ብዙ ዋጋ ነው የሚያስከፍለው። ስለዚህ ነገ ከነገ ወዲያ ይጠየቅበታል ብለን ከመጠበቅ ከወዲሁ አደጋው ሳይመጣ ዓለም አቀፉ ማህበረሰብም ጣልቃ ገብቶ ይህን ሰውዬ የሆነ ቦታ ማቆም አይቻልም ወይ? ወዲያውኑ መጥቶ የገዳ ኢንዱስትሪ ዞን የሚለውን መርቆ ከፈተ። ይሄ በኢትዮጵያን ደም ላይ ሊመሰረት የታቀደ ሌላኛው የኢፈርት የትግራይ መልሶ ማቋቋሚያ አይነት ትልቅ የዘር company ነው የተመሰረተው። እሱ መጥቶ መርቋል። በአዲስ አበባ ደም ላይ፣ በአዲስ አበባ አጥንት ላይ፣ በሌላው ኢትዮጵያዊ ዋጋ ላይ የሚመሰረት ሀብት ነው። ስለዚህ ሰውየው በጣም አይኑን ጨፍኖ እየገሰገሰ ነው ያለው። ከጎኑ ያሉት ንዳው፣ ዝም ብለህ ገስግስ ብለውታል። ስለዚህ መቆም አለበት። ኢትዮጵያውያን የህግ ባለሙያዎች፣ ዓለም አቀፉ ማህበረሰብ በዚህ ላይ መረባረብ አለበት። ይሄ ሰውዬ መቆም አለበት። የሆነ ቦታ ላይ ከዚህ ከስልጣን ላይ መወገድ እንዳለበት ስምምነት ላይ ካልተደረሰ ነገ ጥፋቱ መምጣቱ አይቀርም።
ያ የችግሩ የእብድ ማህበር መሆኑ ነው። በሚያሳዝን መልኩ አጠገቡም ያሉ ሰዎች፣ አማካሪ ተብዬዎቹም አብረው የሚያብዱ፣ ለዛሬ ዕለታዊ ኑሯቸው እንጂ የዚህ ሀገር ሕዝብ እና እጣ ፈንታ ምን ይሆናል ብለው የማይጨነቁ አይነት ዜጎች ናቸው ያሉ። ሰውየው በተናገረ ቁጥር የሰዎች ነፍስ ይጠፋሉ። ቀደም ሲል ተናግረዋል አንተም። ስለ ቡራዩ በተናገረ ማግስት ብዙ ዜጎች ተገድለዋል። እዛ አካባቢ አዲስ አበባ ላይ ሩቅ ሳትሄድ እኮ ነው። ስለ ክልሉ መዝሙር በተናገረ ወቅት እኮ አዲስ አበባ እኮ እንዳለ እኮ ነው የተወረረችው እኮ። ከቤታቸው እኮ የተፈናቀሉ ሰዎች አሉ እኮ በማግስቱ ማለት ነው። ሄደው የተለያዩ በዜጎች በንጹሐን ዜጎች የተያዙ ቦታዎችን እኮ ሄደው ሰፍረዋል። ይሄ የኔ ነው ብለው እኮ ይዘዋል እኮ። ይሄ እኮ ተደርጓል አዲስ አበባ ላይ። አዲስ አበባ ላይ ነው የሆነው በሱ ንግግር ታኮ ማለት ነው። ዛሬ ደግሞ እንደገለጽከው በምናውቀው ባለፉት 5 ዓመታት ብቻ አይደለም፣ ባለፉት 20 30 ዓመታት የደም መሬት በሆነው ወለጋ ሄዶ ይሄን ንግግር ካደረገ በኋላ ስንት ዜጎች ይሄን የተገለው እንደሆነ መረጃው maybe ከቀናት በኋላ ሊሆናል የሚወጣው እንጂ አንዳች ነገር እንደሚደረግ we know that በደንብ እናውቀዋለን። ስለዚህ የዚህ ሰውዬ አመጣጥ አደገኛ ነው፣ አካሄዱ አደገኛ ነው። አሁንም እያደረገ ያለው ነገር አደገኛ። አብይ ማሰብ የሚፈልግ አይደለም። አብይ አዎንታዊ ነገሮችን ማየት የሚፈልግ አይደለም። አብይ ይቺ ሀገር የተሻለች ሀገር እንድትሆን የሚተጋ አይደለም። አብይ በሎሌዎቹ አማካኝነት ስሙን በማደስ መኖር የሚፈልግ፣ በስነ ልቦና ደካማ የሆነ፣ በጣም ውዳቂ የሆነ ስብዕና ያለው ሰው። ስለዚህ አብይ አሁንም ስልጣን ላይ ቆይቶ ይችን ሀገር ይለውጣል የሚል ሰው ተስፋ መቁረጥ መቻል አለበት። ስለዚህ ዜጎች በአንድነት እንዲያውም መምጣት ያሉበት አሁን ነው። አብይ መውደቂያው ጊዜ መሆን ያለበት አሁን ነው፣ ነገ አይደለም፣ ከነገ ወዲያ አይደለም። ቀን በሰጠው ቁጥር ወለጋ የሚሞቱ ንጹሐን ዜጎች እየበረከተ ነው የሚመጣው። አዲስ አበባ ላይ ቤታቸው የሚቀማ ንጹሐን ዜጎች እየበረከተ ነው የሚመጣው። በተለያዩ አገሪቱ ክፍሎች መጓጓዝ የማይቻልበት ደረጃ ነው ምንደርሰው። አሁንም already ደርሰናል። ከአዲስ አበባ ውጭ ወጥቶ የሚወጣ እኮ ቱሪስት ማን ነው? ተዝናንቶ የሚመጣ እኮ ቱሪስት የለንም። አሁን እዚህ ደረጃ ላይ ደርሷል።
ከሄደም ወይ አውሮፕላን መያዝ አለበት እንጂ በመኪና ትራንስፖርት አትሄድም። በጣም አስቂኙ ነገር ምናልባት የኢትዮጵያ አየር መንገድ ከፍተኛ ትርፍ አተረፍኩኝ ብሎ፣ የኢትዮጵያ አየር መንገድ ሁሌም ቢያተርፍ ደስተኞች ነን። ምክንያቱም አንዱ የቀረን ክብርና ማዕረግም እሱ ነው። ነገር ግን clearly ካየኸው ባለፉት 2 እና 3 ዓመታት ድሃው የማይችለው ገበሬ ለሕክምናም ይሁን ለተለያየ ምክንያት ከአንዱ አካባቢ ወደ ሌላው ለመሄድ ያለው አማራጭ የኢትዮጵያ አየር መንገድን መጠቀም ነው። ምክንያቱም በመኪና በአውቶቡስ መንቀሳቀስ በጣም አደገኛ፣ የሚያሳፍንህ፣ ያለህን ንብረት የሚያዘርፍህ፣ ከዛም አልፎ ደግሞ ነፍስህን የሚያሳጣ መሆኑን ዜጎች አይተዋል። ስለዚህ ከዚህ ይልቅ የነበረው የትራንስፖርት ፍላጎት ከአውቶቡስ ተሻግሮ ወደ አውሮፕላን መጣ። ይሄ ቀላል ምላሽ እኮ ነው። ኢትዮጵያ አየር መንገድ ራሱ እኮ በስታቲስቲክስ ገልጾታል። ያለው ትርፋችን በተለይ በሀገር ውስጥ እየጨመረ መጥቷል። የሀገር ውስጥ በረራ ቁጥሩ ጨምሯል። ይሄን የሚንቀሳቀሱ ዜጎችም ነው። ይሄ ምንድን ነው የሚያሳየው? ዜጎች ባሉበት ሀገር ላይ ዋስትና ማጣታቸውን፣ ወጥተው ስለመግባታቸው ምንም ማረጋገጫ የሌላቸው መሆኑን ነው። ከዚህም አልፎ ደግሞ ይህን ህይወት ተብሎ እንደገና አንዱ ዘር በሌላው ዘር ላይ እንዲነሳ የኔ ወርቂ ህዝብ የሚል አይነት የመለስ አይነት ንግግር ማድረግ ጀመረ። ስለዚህ ዜጎች አሁን ነው መንቃት መቻል ያለባቸው። በተለይ ደግሞ በስሩ ያሉ ሰዎች፣ ምሁራንን የሚሉ ሰዎች ዛሬን ሳይሆን ማየት ያለባቸው የነገይቷን ኢትዮጵያ ተስፋ በማድረግ ይህንን መንግስት መታገል መቻል አለባቸው። ከስሩ መነቅነቅ ያለባቸውም እነሱ ናቸው እንጂ ለዚህ መንግስት አድሮ ማጎብጎብ የሰው ልጆች ሰብአዊ መብት እንዲጣስ ፍቃድ መስጠት ነው። አንዱ ዜጋ በሌላው ላይ እንዲነሳ ፍቃድ መስጠት ነው። እንዲሁም ደግሞ የዘር ፍጅት እንዲኖር ፍቃድ መስጠት ያህል ነው ብዬ ነው የማስበው። መሳይ።
ዘሪሁን፣ በጣም አመሰግናለሁ። ካለን ሰዓት አንጻር ከዚህ በላይ መሄድ አንችልም። ሌሎች ርዕሰ ጉዳዮችን ይዘን በሌላ ጊዜ ደግሞ ተመልሰን እንገናኛለን። ዘሪሁን ተስፋዬ የህግ ባለሙያ ማለት የኢኮኖሚ ባለሙያ፣ የሰብአዊ መብት ተሟጋች እንደዚሁም ጋዜጠኛ ስለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ መሳይ።